ተመልከት አዕዋፍን በእርሱ መግቦት ያደሩትን ከምናስበው በላይ ሆነ፣ ከአባትም በላይ የታመነ፣ ከምናስበው በላይ ሆነ፣ ከአባትም በላይ የታመነ።
ተመልከት አዕዋፍን እርሱ መግቦት ያደሩትን ከምናስበው በላይ ሆነ፣ ከአባትም በላይ የታመነ፣ ከምናስበው በላይ ሆነ፣ ከአባትም በላይ የታመነ።
ተመልከት አዕዋፍን በእርሱ መግቦት ያደሩትን ከምናስበው በላይ ሆነ፣ ከአባትም በላይ የታመነ፣ ከምናስበው በላይ ሆነ፣ ከአባትም በላይ የታመነ።
ተመልከት አዕዋፍን እርሱ መግቦት ያደሩትን ከምናስበው በላይ ሆነ፣ ከአባትም በላይ የታመነ፣ ከምናስበው በላይ ሆነ፣ ከአባትም በላይ የታመነ።
በማቴዎስ ወንጌል ምዕራፍ 6 ቁጥር 8 ላይ ሳትለምኑት አባታችሁ የሚያስፈልጋችሁን ያውቃል። ወንጌላዊው ማቴዎስ ወንጌል መንግሥት እንደጻፈው በምዕራፍ 6 ቁጥር 8 ላይ ስለ ጸሎት ነው የምንለማመነው። ተግተን የምንጸልይበት ጉዳይ አለ። ለምነን የምናገኘው ጉዳይ አለ። በልመና በትጋት የሚገኝ ነገር አለ። በቸርነቱና በይቅርታው እርሱ ይችሉታል፣ እርሱ ይሆንላቸዋል፣ እርሱ ይሄን ስራ የሚሰራው ይህ ሰው ነው ብሎ በፈቃዱ የሚያመቻቸው ነገር ደግሞ የጌታ ፈቃድ አለ። ይህንን ነው የምንማማረው። የቀደሙ አባቶቻችን ተግተው አልቅሰው አንብተው ሰግደው ጸልየው ያገኙት በህብረት የጸለዩት ጸሎትና በግል ያጸለዩት ጸሎት አለ። የማህበር ጸሎት አለ፣ የግል ጸሎት አለ። ይህን እያብራራን የምንነጋገርበት አባታችሁ ሳትለምኑት የሚያስፈልጋችሁን ያውቃል። የሰማይ አባታችሁ የሰራዊት ጌታ እግዚአብሔር ሳንፈጠር የፈጠረን ካለመኖር ወደ መኖር ያመጣን እርሱ ነው። እርሱም የሚያስፈልገንን ሁሉ አስቀድሞ ያውቃል። ንጽሕናን፣ ቅድስናን፣ እምነትን ጠብቆ መኖር እንጂ እሱ በቸርነቱ ብንለምነውም ባንለምነውም ዝናቡን አሁን በወቅቱ ያመጣው እሱ ስለለመነው ነው። ሌሊት ተኝተን ሳለስ ማን አስቦት ነው ፀሐይን አውጣ ብሎ የነገረው? በሰዓቱ ራሱ ሁሉን ነገር ያደርጋል። ብርሃን መሆን በሚገባው ፀሐይን፣ ሌሊት ደግሞ የጨለማው ግርማ እንዳያስጨንቀን ጨረቃና ከዋክብትን ይህንን እንደፈለግነ ንፋስ ባይኖር እኮ ሰው ልጅ ይሟሟል እኮ፣ ይቀልጣል እኮ በሙቀት ንፋሱ ጭው ጭው እያለ እንዲህ ለማየት ዛፎች ሲወዛወዙ ለእኛም ደግሞ ለሕይወታችን ይህ ሁሉ በቸርነቱ ነው። ግድ ዛሬ ይህን ያህል መተንፈስ አለብኝ አየር ስጠኝ ብለን የጠየቅነው የፀሐይ ብርሃን ይህን ዛሬ ብንልም እኮ ባለው ሰዓት ደመና ሆኖ ሊሆን ይችላል። ደመና ጥቅጥቅ ብሎት ሊውል ይችላል። በፈቃዱ ብቻ ነው እንደፈለገ ሁሉንም ያደርግ። ሁሉ በአንተ ሆነ፣ ያለ አንተ ምንም ምን የሆነ የለም። በዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ሁሉ የሆነ በእርሱ ነው። ስለ አምላካችን ስለ ሰራዊት ለእግዚአብሔር ነው የምንነጋገረው። የሰማይ አባታችሁ ሳትለምኑት የሚያስፈልጋችሁን እርሱ ያውቃል። የእናንተ መጨነቅ ከንቱ ነው። ይልቁንስ እምነትን ጠብቆ በእምነት ጸንቶ እየተፋቀሩ አንድ ልብ ሆኖ መኖር። ሌላው የእሱ የስራ ድርሻ ነው። ለሰው የስራ ድርሻው ተፋቅሮ መኖር ነው። አንድ ልብ መሆን ነው። መለያየትን ማጥፋት ነው ለሰው የስራ ድርሻው። ሌላው ግን የእግዚአብሔር የቸርነቱ ስራ ነው። እሱን ሁሉን እንደወደደ በእኛ ላይ ያደርጋል። ሳትለምኑት የሚያስፈልጋችሁን እርሱ ያውቃል ስለ እናንተ። በሉቃስ ወንጌል ምዕራፍ 5 ከቁጥር 10 እና 11 ላይ እንዲህ የሚል ተጽፏል። ቅዱስ ጴጥሮስ ወደ ባህር ሂዶ አሳ ሲያጠምድ ጌንሳሬጥ ከተባለ ባህር መረቡን አዘጋጅቶ ታንኳውን ይዞ ሌሊቱን ሁሉ ሲተጋ አደረ አሳ ለማግኘት። ሌሊቱን ሁሉ እንቅልፍ አልወሰደው። ከባህር ተዘፍዝፎ በታንኳ እየተዘዋወረ በዚህ ይሻላል ባለው መረቡን እየዘረጋ መረቡን እየጣለ ከወንድሙ ከእንድርያስ ጋር ሌሊቱን ሁሉ እንቅልፍ አጥቶ ሲወጣ ሲወርድ ሲደክም አደረ። እንደ ድካሙ አልሆነምና አንዲት የዓሣ ውልንጣም አላገኘም። በድካማችን ብቻ አይደለም፣ በቸርነቱ ነው። ሌሊት ሁሉ ሲተጋ ያደረው ጴጥሮስ አንድም ዓሣ ሳያገኝ ወገግ አለ፣ ነጋ። በነጋ ጊዜ የቤተልሔሙ ሕፃን የቆሮንቶስ ባሕታዊ የግብፁ ስደተኛ ኢየሱስ ክርስቶስ ድንገት ደረሰላቸው። ባዩትም ጊዜ ስምዖን ሆይ ታንኳህን ስጠኝ አለው። ከታንኳ ላይ ወጣና በጌንሳሬጥ በገሊላ ባህር በጥብርያዶስ ባህር ላይ በታንኳ ላይ ሆኖ ሰውን ያስተምር ነበር። ታንኳ ላይ ሆኖ ባህር ላይ ማስተማር፣ ሕዝቡ ከወደብ ሆኖ ይሰማል። ጌታችን ኢየሱስ ክርስቶስ ግን ስለ መንግሥተ ሰማያት ስለ ዘላለም ሕይወታቸው ያስተምራቸው ነበር። በስምዖን ጴጥሮስ ታንኳ ላይ ሆኖ ሲያስተምር ከቆየ በኋላ ወንጌላዊ ማቴዎስ እንደጻፈው፣ ወንጌላዊ ሉቃስ እንደጻፈው ነገሩን ከጨረሰ በኋላ ይላል፣ የዮና ልጅ ስምዖን ሆይ መረብህን ጣለው ወደ ባህር። ጌታ ሆይ ሌሊቱን ሁሉ ስንደክም አድረናል። ሌሊቱን ሁሉ ተዘፍዝፈን አድረን ምንም አንድ ዓሣም አላገኘንም። ስለዚህ አሁን መረቤን የምጥለው ምን ላደርግ ነው? ሌሊት ሲዳክር ሲለፋ ያደረው ሌላ ጉዳይ፣ በእግዚአብሔር ፈቃድ የምንሰራው ስራ ደግሞ ሌላ ጉዳይ ነው። የእናንተ ፈቃድ ሌላ፣ የእግዚአብሔር ፈቃድ ሌላ። ጴጥሮስ ግን አለ ፈቃድህ ይሁን፣ ያንተ ፈቃድ ይሁን ብዬ መረቡን እጥላለሁ እንጂ ሌሊቱን ሁሉ የጥብርያዶስን የጌንሳሬጥን ባህር ስዞር አድሬያለሁ፣ ድግም ዓሣ አገኛለሁ ብዬ አላስብም። አሁን ደክሞኝ ወደ ቤቴ ልሄድ ነው፣ መረቤን አጥቤ እያለ መረባቸውን ሲያጥቡ ነበር ያገኛቸው። መረባቸውን ሲለቀልቁ ነበር ባዶ ሆነው ምንም ሳል ባለማግኘታቸው ተስፋ ቆርጠው ያገኛቸው። ያን ጊዜ ስለ ፈቃድህ ፈቃድ ይሁንና መረቤን እጥላለሁ ሲል በጌታ ፈቃድ መረባቸውን ሲጥሉ መሸከም፣ መሰብሰብ፣ መያዝ እስኪያቅታቸውና መረቡ ራሱ እስኪበጣጠስ ድረስ ታላቅ ታላቅ ዓሣ ያዙ። የእሱ ፈቃድ ሲሆን፣ ሲፈቅድ ስራችን እንዲከናወን ባልታሰበ ሰው ከሕሊና በላይ የሆነ ስራ ይሰራል ጌታ። እሱ ሳይፈቅድ ደግሞ ተስፋ በተጠበቀባቸው ሰዎች ባዶ ሆኖ ይታያል። ይጠቅሙናል፣ ይረዱናል፣ ያድኑናል፣ ይታደጉናል ባልናቸው ሰዎች ላይ ባዶ ነገር እንደገና መከራው ሲበዛ ይታያል። በእግዚአብሔር ፈቃድ ሲሆን ግን ነገሮች ሁሉ ይከማቻሉ፣ ይከናወናሉ። አሁን ጴጥሮስና እንድርያስ ገረማቸው። በአካባቢ ደግሞ የዘብዴዎስ ልጆች ያዕቆብና ዮሐንስ እንዲሁም መረባቸውን ጥለው እንደው እየዳከሩ ይደክሙ ነበር። በርቀት ተመለከቱና እነ ጴጥሮስ ኑ እባካችሁ ገዙን፣ ዓሣውን መሰብሰብ አቅቶናል፣ ኑ እንተባበር አሏቸው። ሲገኝ መተባበርም ጥሩ ነበር። የሰው ልጅ ግን ሲያገኝ ሰው አይፈልግም። ኑ እንተባበር፣ ዓሣው ከመጠን በላይ ነው፣ ብቻችን መሸከም አንችልም አሏቸውና ያዕቆብና ዮሐንስ ጴጥሮስና እንድርያስ ተገረሙ። ከዓሣው ብዛት የተነሳ ከፈለጉት በላይ ነው። የሰማይ አባታችሁ ሳትለምኑት የሚያስፈልጋችሁን ያውቃል። እኛ ስለለመንነው፣ እኛ ብልጥ ስለሆነ፣ እኛ ስለጎመጀን፣ ስለሳሳን፣ ስለተስገበገብን የሚሆን ነገር የለም። በረከት ማጣት ነው። ሁሉን ነገር በሰዓቱ በስርዓቱ ነው። ያን ጊዜ ዓሣቸውን መረባቸውን አከናውነው ቦታ ቦታ ከሰጡ በኋላ ሌላ ጣጣ መጣ። ደግሞ ሌላ ሰው መረባቸውን ሌሊት ሁሉ ሲደክሙ አድረው ያን ሁሉ ዓሣ በእግዚአብሔር ቸርነት አግኝተው ዓሣውንም ቦታ ከሰጡትና መረባቸውን ካስተካከሉ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ የዮና ልጅ ስምዖን ሆይ አንተ ዓሣ አጥማጅ ብቻ ሆነህ አትቀርም አለው። ሳይለምነው፣ አልለመነውም፣ አልጠየቀውም፣ አልነገረውም። ያልታሰበ ምርጫ መጣ። ደግሞ አሳ አገኝ ብሎ መከራውን ሲል፣ አሳ አገኝ ብሎ ብርዱን ውርጩን ሲችል ሲታገስ አግኝቶ አሳውንም አግኝቶ ቀንቶት ሁኖለት ከአሳው በኋላ ደግሞ አንተ የዮና ልጅ ስምዖን ሆይ አሳ አጥማጅ ብቻ ሆነህ አትቀርም፣ ሰዎችን የምታጠምድ ትሆናለህ፣ ተከተለኝ አለው። እግዚአብሔር ቸርነት እስከዚህ ድረስ ነው። ጴጥሮስ አሳ ለማጥመድ ሄደ እንጂ ጌታን እከተላለሁ የሐዋርያት አለቃ ሆናለሁ አላሰበውም። እግዚአብሔር ግን ይሄ ሰው ለእንዲህ አይነት ስራ የተመቸ ነው፣ ይሄን ስራ የሚችለው እሱ ነው ይላል ጌታ። ሳንፈጠር ሳንወለድ ከእናታችን ማህፀን ያውቀናል። ግን ደግሞ ስጋ ለብሰናልና ከእኛም ድካም ተግቶ መጸለይ ያስፈልጋል። እሱ ያውቀናል ብለን ዝም ብለን ማለት የለብንም እንጂ ነገሮች ሁሉ ግን በፈቃዱ ናቸው የሚሆኑት። ወደድንም ጠላንም ከእግዚአብሔር ፈቃድ ውጭ የሚሆን ነገር የለም። ብንተጋም ባንተጋም መቼም እኛ ከኛ የሚጠበቀው ከኃጢአት መራቅ፣ ከተንኮል መራቅ፣ ከክፋት መራቅ፣ እግዚአብሔርንም እንዳናሳዝን ለቤዛ ቀን የታተማችሁበትን መንፈስ ቅዱስ አታሳዝኑ። ኤፌሶን ምዕራፍ 4 ቁጥር 30 ላይ መንፈስ ቅዱስን እንዳናሳዝን፣ ፈጣሪያችን እንዳናሳዝን እግዚአብሔር አለ ሰውን በመፍጠር የተጸጸቱ የሰው ልጅ እያመፀ ሲሄድ እግዚአብሔር በስራው ሁሉ ጸጸት ኑሮበት ሳይሆን የሰው ክፋት ያሳዝነዋል። ዘፍጥረት ምዕራፍ 6 ቁጥር 6 ላይ ሰውን በመፍጠር የተጸጸቱ እንዲህ አይነት ነገር እንዳይደረግ እኛ በእምነታችን መጠንከር በምግባራችን ተስተካክለን መገኘት እንጂ ሌላው ነገር በእሱ ፈቃድ ነው የሚደረገው። እኔ ለዚህ ስራ መደበ፣ እናንተ ለእሱ ስራ፣ እያንዳንዱ እንደየስራው ያስተካክላል ጌታ። መንፈስ ቅዱስ አንድ ነው። የጸጋ ስጦታ ደግሞ የተለያየ ነው። የኔን ስራ ሰው ሊያዝ ቢል አይችልም። እኔ ደግሞ የሌላውን ስራ ሊያዝ ብል አይሆንልኝም። እኔ እንደናንተ ትዳር ሊያዝ ብል አይሆንልኝም። እናንተ ደግሞ እንደኔ ልሁን ብትሉ አትችሉትም። ለሁሉም መንፈስ ቅዱስ አንድ ነው። የጸጋ ስጦታ የተለያየ ነው። በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 4 ላይ የመንፈስ ቅዱስ ስጦታ የተለያየ ነው። ሌላው ቅዱስ ጴጥሮስ እንዲህ ተጠርቷል። የሐዋርያት አጠራር በዮሐንስ ወንጌል ምዕራፍ 1 ቁጥር 43 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ አልፎ ሲሄድ ፊልጶስን አየውና በመንገድ ላይ ነው አየው፣ አሻግሮ ያየው። ፊልጶስ ሆይ ና ተከተለኝ አለው። ፊልጶስ ለሐዋርያነት አገልግሎት እሆናለሁ፣ እመደባለሁ፣ ጌታን እከተላለሁ ብሎ አላሰበም። በቸርነቱ ብቻ አልፎ ሲሄድ አየው፣ ና ተከተለኝ። የሰማይ አባታችሁ ሳትለምኑት የሚያስፈልጋችሁን ያውቃል። የእኛ መጨነቅ፣ መድከም፣ መስገብገብ ከንቱ ነው። ፊልጶስ ለሐዋርያነት አገልግሎት በጌታ ጥሪ ተጠርቶ ለዚህ ታላቅ ዕድል በቅቷል። ማርቆስ ምዕራፍ 6 ቁጥር 13 እና 14 ላይ፣ በሉቃስ ወንጌል ምዕራፍ 5 ቁጥር 27 ላይ እንዲህ የሚል ተጽፏል። ጌታችን መድኃኒታችን ኢየሱስ ክርስቶስ ጴጥሮስን፣ እንድርያስን፣ ዮሐንስና ያዕቆብን ከመረጣቸው በኋላ አሁንም አልፎ ሲሄድ ቀራጩን ሌዊ የተባለ ማቴዎስን አገኘው። በቀራጭነት ስራ ተቀምጦ ወንበር ላይ ሆኖ ግብር ሲቀበልና ቀረጥ ሲቀርጽ ጌታችን ኢየሱስ ክርስቶስ ሌዊ ይባል ነበር ያን ጊዜ ስምዖን ማለት ማቴዎስ ተከተለኝ አለው። እሱ ቀረጥ እየቀረጸ ነው፣ ግብር እያስከፈለ ነው። በዛች ሀገር ደግሞ የኃጢአት ስራ ተብሎ የተጠላ ስራ ነው። ቀረጥ የሚቀርጡ ሰዎች ሁሉ ጥሩ ስራ ይሰራሉ ተብሎ አይታሰብም። በሰው ዘንድ የተጠሉ ናቸው። ጌታ ግን የተጠሉትን የሚወድ ኃጢአትን እንጂ ኃጢአተኛን የማይጠላ ጌታ ማቴዎስን ተነስ ተከተለኝ አለው። ከወንበሩ ተነስቶ ተከትሎታል። የልቡን ቅንነት ቆራጥነቱን ታማኝነቱን አይቶ ነው እንጂ ለምኖት ደጅ ጸንቶት አይደለም። ይሄ ነው የሰማይ አባታችሁ ሳትለምኑት የሚያስፈልጋችሁን የምትችሉትን የስራ ድርሻ ያውቃል። ይልቁንስ ሆኖ መገኘት ነው። በትዳር ያለው ሰው በትዳሩ ጥሩ የትዳር ሰው መሆን አለበት። በምናኔ ያለው ሰው እንደ የተስገበገቡ እኔን ስላዩ ልግባ ብቻ ማለት ሳይሆን በምናኔ ውስጥ ያለውን ችግሩንም ጥቅሙንም ማወቅ ያስፈልጋል። ቆብ መጫኑ፣ ቀሚስ መልበሱ ወይም ደግሞ እኔን ስላያችሁ እንደኔ አይደለም። እኔ ያለፍኩበትን የመከራ መንገድ ማስታወስና ማሰብ ያስፈልጋል። አሁን እዚህ ላይ ሁኜ ብታዩኝ መነሼስ አካሄዴስ ከዚህ ለመድረስ የደረሰብኝ ችግር ያን ሁሉ አስባችሁ ነው መመነን። እኛ ሕዝብ ስለበዛ ግቡ ግቡ ብለን አጋፈን ምልመላ የምናደርግ አይደለም። አንድ ሰው ልመንን ብሎ እንኳን ወደ እኛ ከእኛ ህብረት ለመደባለቅ ቢገባ ደጅ ጸንቶ 2 ዓመት 3 ዓመት፣ ምግብ የሌለው ደግሞ 2 ወር 3 ወር ደጅ ጸንቶ ነው። ገዳሙም እየረዳው ቢሆን በቅርብ ርቀት ስለ ገዳሙ ማጥናት አለበት። እሱ እችላለሁ አልችልም፣ እሱን ደግሞ መነኮሳቶች ማጥናት አለባቸው። ይችላል አይችልም። ከዛ በኋላ ነው እገባለሁ ብሎ ቆርጦ ጨክኖ ሲገባ የምናስገባ እንጂ ዝም ብለን የጉልበት ጉልበት ጉልበት የምፈልግ አይደለም። የምፈልገው ታማኝነት ነው። እውነተኛ ሰው ነው የምፈልግ። የሰማይ አባታችሁ ሳትለምኑት የምትፈልጉትን ያውቃል። ማቴዎስ ምዕራፍ 6 ቁጥር 8 ላይ እንዲህ እያደረገ ጌታ ወዳጆቹን ይመርጣል። ለሐዋርያነት አገልግሎት ሐዋርያትን ሲመርጥ ጌታ እንዲህ አድርጎ መርጧቸዋል። እነሱም በተመረጡበት ተገኝተዋል። ፊልጶስን መረጠው፣ ያዕቆብና ዮሐንስን፣ ጴጥሮስና እንድርያስን መረጠ። ሌዊ የተባለ ማቴዎስን መረጠ። ሌሎችንም እንዲህ እያደረገ ኑ ተከተሉኝ አላቸው። ለዚህ ሁሉ ደጅ ጸንቶ ሳይሆን በቸርነቱ ለዚህ አገልግሎት ይበቃሉ ብሎ አምኖባቸው እነሱም በተጣለባቸው አደራ ጸንተው ዛሬ ስማቸውን ጠርተን በአማላጅነታቸው ታምነን እኛም በዚህ ስራ ተወስነን እንገኛለን። እነሱ ባሳዩን መንገድ መለመን ያስፈልጋል። መጸለይ ጥሩ ነው፣ ግን ሁሉም በቸርነቱ ነው። ዘጸአት ምዕራፍ 3 ቁጥር 10 ላይ ሙሴ ሙሴ እስራኤልን ከግብፅ ታወጣልኛለህ፣ በፈርዖን ፊት ትቆማለህ አለው። ሙሴ ከፈርዖን ቤት ተሰዶ ከግብፅ ወጥቶ በብንያም ሀገር የካህኑን የዮቶርን በጎች እየጠበቀ ነው ያለ። የአማቱን በጎች እየጠበቀ ነው ያለ። እሱ በለመለመ ሳር በጠራ ውሃ የአማቱን በጎች እየጠበቀ ይርባቸዋል፣ አውሬ እንዳይወስዳቸው፣ ተኩላ እንዳይነጥቃቸው እያለ በጎች ስለ በጎች ብቻ ነበር ሙሴ የሚጨነቀው። በጎችን ጥሩ አድርጎ እንደጠበቀ ያየ እግዚአብሔር ግን ለበጎች የተጨነቀ ሙሴ ለእስራኤልማ አለቅነት ብሾመው ብመርጠው የበለጠ ይጨነቃል። በጎች ይከሳሉ፣ በጎች አውሬ ይወስዳቸዋል፣ በጎች ተኩላ ይበትናቸዋል ብሎ ለበግ የሚጨነቅ ለበግ የሚራራ ይህ ሰው ለሰውማ ለሕዝቤ ለእስራኤል ባደርገው የበለጠ ሕይወቱን መስዋዕት አድርጎ ይገዛል በማለት ያገለግላል በማለት ሙሴ ሆይ ወደ ፈርዖን እልክሃለሁ፣ በፈርዖን ፊት ትናገራለህ፣ ሕዝቤን እስራኤልን ከግብፅ ታወጣለህ አለው። ሙሴ እስራኤልን ከግብፅ የማወጣ በፈርዖን ፊት የምቆም እኔ ማን ነኝ? አቅሜም ቤቴም ዘሬም ለዚህ እድል የምበቃ አይደለም። ሙሴን እግዚአብሔር ሾመው። እግዚአብሔር ሙሴን ሾመው። ሙሴ ደግሞ በእግዚአብሔር ፊት አልችልም፣ አቅሜም አይደለም በማለት ዘጸአት ምዕራፍ 3 ቁጥር 10 ላይ የእግዚአብሔር ቸርነት ወደ ሙሴ በሲና ተራራ ላይ ነበልባሉን ከሐመልማሉ፣ ሐመልማሉን ከነበልባሉ፣ ነበልባሉ ሐመልማሉን፣ ሐመልማሉን ነበልባሉን ሳያጠፈው፣ እሳቱን ሳያጠፈው እሳቱ ደግሞ ነበልባሉ ሐመልማሉ ሳያቃጥለው እሳትና ሐመልማል ባንድ ተያይዘው ወደ ተራራ ወጣና ሙሴ ሙሴ ቆምክባት መሬት የተቀደሰች ናትና ጫማህን አውልቅ። ዛሬ በቤተ ክርስቲያን ጫማችሁን የምታወልቁት፣ በተቀደሱ ቦታዎች ጫማችሁን የምታወልቁት፣ ሙሴ ሙሴ የተቀደሰች የቆምክባት መሬት የተቀደሰች ናትና ጫማህን አውልቅ ካለው በኋላ እስራኤልን ታወጣልኛለህ ሲለው እኔ ማን ነኝ ብሎታል። አሁን እንግዲህ ለዚህ ነገር ነቢዩ ሙሴ እስራኤልን አወጣለሁ ብሎ አላሰበም። ስለ ሕዝቡ ግን ይጨነቅ ነበር። በፈርዖን አገዛዝ ጸንቶባቸው፣ መከራ በዝቶባቸው፣ ስቃይ ጸንቶባቸው በመኖራቸው፣ ነፃነትና መብታቸው ተገፎ በመኖራቸው እሱ ስደተኛ ሆኖ በስደት ሀገር ስለ ሕዝቡ ይጨነቅ ነበር። የልቡን መጨነቅ አይቶ እግዚአብሔር እስራኤልን እንዲመራ አድርጎታል። ይሄ እግዚአብሔር ቸርነት እንጂ የእኛ ብልጠት የእኛ ፍላጎት አይደለም። ሳትለምኑት የሰማይ አባታችሁ የሚያስፈልጋችሁን ያውቃል። በአንደኛ ሳሙኤል ምዕራፍ 16 ቁጥር 10 ላይ 10 እና 11 ላይ ሳሙኤል ወደ እሴይ ቤት ወደ ቤተልሔም ሄዶ ከልጆች አንዱ ይነግሣል በተባለ ጊዜ መልከ መልካሞችንና ቁመታሞችን እነ ኤልያብን አቀረበለት። አባቱ የዳዊት አባት ዳዊት በግ ይጠብቅ ነበር። ከቁጥርም አልገባም፣ ከልጆቹም እንዳንድ አልተቆጠረም። በጎችን እየጠበቀ በማሰማሪያው ነው ብቻውን ያለው ከመንጋዎች ጋር። እሴይ ሆይ ከልጆችህ እግዚአብሔር እንዳነግስና እስራኤልን እንዲመሩ ስለፈቀደልህ ልጆችህን አቅርብልኝ አለው። በመጀመሪያ ኤልያብን አቀረበ። የመጀመሪያ ልጅ ነውና። እንዴ እግዚአብሔር ልብን ያያል፣ ሰው መልክን ያያል። የቁመቱን ዘለግታ የመልኩን ማማር አትመልከት። እግዚአብሔር ሰው እንደሚያይ እግዚአብሔር አይደለም የሚያየው። ለእግዚአብሔር ሌላ እይታ አለው። ልብን፣ አይምሮን፣ አሰራርን፣ ቅንነትን ነው የሚመለከት። ሰው የሚመለከተው ግን ስጋን ነውና ሌላ ልጅ የለምን አለው። ሌላ ልጅ አለ ብሎ ተከታዩን አሚናዳብን አቀረበ። እንዲህ እያደረገ ሰባት ልጆቹ ሁሉ አቀረበ። ለሰባቱ ሁሉ እግዚአብሔር አልፈቀደለትም። ሌላ ልጅ የለም አለው። ሳሙኤል እሴይ ሌላ ልጅ የለም ወይ? ከሁሉ የሚያንስ በበጎች በመንጋው መካከል በግ የሚጠብቅ ከሁሉ የሚያንስ አንድ ልጅ ቀርቶኛል። ልጁ እስኪመጣ ድረስ አንረፍቅም፣ አንቀመጥም። ዳዊት ከመንጋው ተለይቶ ከበጉ ተለይቶ እንዲመጣ ተገደደ። በጎችን ለእረኛ ሰጥቶ ያ መንፈሳዊ ጀግና ዳዊት እየገሰገሰ ወደ አባቱና ወደ ሳሙኤል ቀረበ። ሳሙኤልም ተመለከተው። ሳሙኤል ዳዊትን በተመለከተ ጊዜ ብልቅያጡ የያዘውን ዘይት በላዩ ላይ ሲያፈስበት በዳዊት ላይ መንፈስ ቅዱስ አደረበት። ዳዊት እነግሣለሁ ብሎ አላሰበም። ዳዊት እስራኤልን እመራለሁ ብሎ አላሰበም። በጎችን ብቻ ተጠንቅቆ ይጠብቃል። በተናቀ በእረኝነት ስራ እናንተ ሰውን ስትሰድቡት አንተ እረኛ ትሉታላችሁ። እረኛ የተናቀ እረኞች ግን ጌታ በተወለደ ጊዜ ከመላእክት ጋር ስብሐት ለእግዚአብሔር በሰማያት ወሰላም በመሰረቱ ለሰብእ እያሉ መንጎቻቸውን ተግተውና ነቅተው ሲጠብቁ እነሆ ከሰራዊተ መላእክት ጋር ወደ ቤተልሔም ሄደው የጌታ ልደት ያከበሩ እረኞች ናቸው። ሳይለምኑት የሚሰጥ ጌታ እንዲህ ያለ ዕድል ይገጥማል። በሉቃስ ወንጌል ምዕራፍ 2 ቁጥር 8 ላይ ተግተውና ነቅተው መንጎቻቸውን የሚጠብቁ እረኞች የመልአኩን ቃል ሰምተው አብረው ወደ ቤተልሔም በመገስገስ የጌታ ልደት አክብረዋል። መለመን ያስፈልጋል። ተግታችሁ ጸልዩ፣ ወደ ፈተና እንዳትገቡ ተግታችሁ ጸልዩ የተባለበትም አለ። ማቴዎስ ምዕራፍ 26 ቁጥር 40 ላይ ወደ ፈተና እንዳትገቡ ተግታችሁ ጸልዩ። መጸለይም ያስፈልጋል። የቸርነቱ ስራ ደግሞ ሲጎበኝ እሱ ለፈቀደው ስራ በታላቅ ቤት ውስጥ አለ ቅዱስ ጳውሎስ የጻፈው መልእክት ነው። በታላቅ ቤት ውስጥ የወርቅ ዕቃ አለ፣ የብር ዕቃ አለ፣ የብረት ዕቃ አለ፣ የነሐስ ዕቃ አለ፣ የሸክላ፣ የቅል፣ የፋጋም ዕቃ አለ። ቤቱ አንድ ነው። የከበረ የትልቅ ሰው ቤት ወርቅ አለበት፣ ብር አለበት፣ ብረት አለበት፣ ነሐስ አለበት፣ ሸክላና ቅልም አለ፣ የቅል ፋጋም አለበት። ሮሜ ምዕራፍ 9 ቁጥር 21 እና 20 እና 21 ላይ የተጻፈ ቃል ነው የማነብላችሁ። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 19 ተጽፏል ቃል። በትልቅ ቤት ውስጥ የብርና የወርቅ የብረት ዕቃ አለ። የወርቅ ዕቃዎች ታላላቅ ሰዎች ሲመጡ፣ መኳንንቶች ሲመጡ ተወልውለው ይቀርባሉ። እንዲህ እያለ የብርም ደግሞ እንደደረጃው የኔ ቢጤ ድሃ ሲሄድ ደግሞ በሸክላውም በፋጋውም ይቀበላል። እንዳቅሙ ቤቱ አንድ ነው፣ ዕቃው ግን ብዙ ነው። እንዳለመታደል ሆነና የጣት መታጠቢያ፣ የቆሻሻ መቀበያ ዕቃ፣ በአንድ ማሽን ውስጥ የሚወጡ ዕቃዎች አንዱ ለክብር፣ አንዱ ለሐሳር። ሸክላ ሰሪው እግዚአብሔር ነው። እኔና እናንተ ከሸክላ ከአፈር የተገኘን ሰዎች ነን። እኔን ለዚህ ስራ መደበ ተመሉ። የወርቅም በሉኝ የብርም በሉኝ ለዚህ ስራ መድቦኛል። እናንተን ደግሞ ለሱ መድቧቸው። ከአንድ ቤት ውስጥ የወርቅና የብር ዕቃ አለ። በአንዱ በእግዚአብሔር እግዚአብሔር የፈጠረው ፍጥረት አንዱ ጻድቅ ሆኖ ሕዝብን ሲያጸድቅ ይገኛል። አንዱ እርሱ ድኖ ሰውን ሲያድን ይገኛል። አንዱ እሱ እየቆሰለ ለሰው ሲጨነቅ ይገኛል። እሱ መከራ እየተቀበለ የሕዝብን መከራ ሲሸከም ይገኛል። አንዱ ደግሞ አፍራሽ ሆኖ ሲደበድብ፣ ሲገል፣ ሲዘርፍ፣ ሲያታልል፣ ሲያጭበረብር ይገኛል። እና በባህላችን በገጠርም ማዲጋ አለ፣ ጠጅ ይያዝበታል። ቅናቡ ደግሞ ጥናቡ የሚወጣበት አለ። እያንዳንዱ የጠጁ ጠጅ ነው። ደግሞም በማቶት ነው የሚባል አለ። እዛ ማዲጋው ዘንበል ብሎ ገንቦ አለ። ሁልጊዜ ታላላቅ ሰዎች ሲመጡ ገንቦ እየተቀዳ የሚጠጣበት እንደ ድሮ እንደ ዛሬው ሳይሆን ማዲጋ አለ። የጠጅ፣ የጠላ፣ የቅባት፣ የቅቤ እያንዳንዱ። ከዛ አንዷ ሸክላ ሰሪ ከሰራችሁ ደግሞ ጭንቁላ የሚባል አለ። ሌትም ቀንም ከምጣዱ ከድስቱም ተወዝፎ ሁልጊዜ እሳት የሚጠብሰው አለ። ጭንቁላ የሚባል አንዷ ሸክላ ሰሪ ናት። ይሄን አንዱን ጭንቁላ፣ አንዱን ጋን፣ አንዱን ማድጋ፣ አንዱን ጽዋ አድርጋ የሰራችው። አንዱ እግዚአብሔር የፈጠረን ደግሞ እኛ እኔ በዚህ ስራ ተመደብኩኝ፣ እናንተ በዚህ ስራ ተመደባችሁ። ያቺ ጭንቁላ ማድጋው ድንችም ሲቀቀል አብራ ነው ያለች፣ ምጣድም ሲጣድ አብራ ነው፣ ንፍሮም ሲቀቀል አብራ ነው ያለች። ሁልጊዜ እሳት ነው የምትጠበሰው። ይሄ ማለት ምን ማለት ነው? ጫት የምትቅሙት፣ አሽሽ የምትቅሙት፣ ነፍስ የገደላችሁ የዚያ ምሳሌ ነው። ሁልጊዜ 24 ሰዓት እሳት የሚጠብሳት በገሃነም የሚገቡት የነፍሳት ኃጥአን ምሳሌ ነው። በክብር ላይ የጠጅ ጋን የተባለው ግን በክብር ታላላቅ ሰዎች ተከብረው የሚከበሩ፣ ቁም ነገር የሚሰሩ፣ ንጽህናቸውን የጠበቁ፣ በእምነታቸው የጸኑ፣ ባለትዳር ሆነው እንደ አብርሃም፣ እንደ ሳራ፣ እንደ ዘካርያስ፣ እንደ ኤልሳቤጥ፣ በምናኔ ደግሞ እንደ ዮሐንስ፣ እንደ ኤልያስ ንጽህናቸውን ጠብቀው እንደ ገብረ መንፈስ ቅዱስ፣ እንደ ተክለ ሃይማኖት ታሪክ የሰሩ ሰዎች የወርቅ ዕቃ በአንዱ በእግዚአብሔር ቤት የወርቅ ዕቃ፣ የብር ዕቃ እንደየደረጃቸው፣ የሸክላ ዕቃ የፋጋ እንግዲህ መርጣችሁ የምትሆኑትን ሁኑ። እሺ፣ የትኛው ዕቃ ይሻላችሁ? ምርጥ ዕቃ። የሐዋርያት ሥራ ምዕራፍ 9 ቁጥር 15 ላይ ቅዱስ ጳውሎስን ሲመርጠው ምንድን ነው ያለው? ይሄ ስሜን የሚሸከም በአሕዛብ መካከል ስሜን የሚሸከም ምርጥ ዕቃ ነው። የወርቅ ዕቃ፣ እንከን የሌለበት የወርቅ ዕቃ ነው። ምርጥ ዕቃ። አይዟችሁ ወገኖች፣ ለእንዲህ አይነት እድል ብቁ፣ በጎ ሰዎች ሁኑ። እግዚአብሔር አያዳላም። እግዚአብሔር ከፍጥረቱ ሁሉ አያዳላም። ቢያዳላስ ኖሮ እኔን ነበር የሚጥለኝ ነው፣ እኔን ነበር አልፎኝ የሚሄድ ነበር። እግዚአብሔር ግን ስለማያዳላ በአሰራሩ እንዲህ የወደቁትን እያነሳ የተገፉትን፣ ዓለም የገፋቻቸውን፣ መከራ የበዛባቸውን፣ ግፍ የጸናባቸውን፣ የተራቡትን፣ የወደቁትን እያነሳ ከራሳቸው አልፎ ለሰው እንዲተርፉ ያደርጋል ጌታ። የማያዳላ አምላክ የሁሉ አባት ሳንለምነው የሚያስፈልገንን ወይም የምንችለውን የስራ ድርሻ የሚያውቅ አምላክ። በማቴዎስ ወንጌል ምዕራፍ 6 ቁጥር 8 ላይ የሰማይ አባታችሁ ሳትለምኑት የሚያስፈልጋችሁን ያውቃል።
በአንደኛ ሳሙኤል ምዕራፍ 16 ቁጥር 10 እና 9 ላይ መሰለኝ የነበርኩበት፣ ዳዊትን እግዚአብሔር ስለመረጠው ከመንጋው ከበግ እረኝነት ለይቶ 40 ዓመት በእስራኤል ላይ እንዲያስተዳድር፣ 7 ዓመት ከ6 ወር በኬብሮን፣ 33 ዓመት ደግሞ በኢየሩሳሌም፣ በጥቅሉ 40 ዓመት እስራኤል እንዲያስተዳድር ያደረገው ከመንጋው ከበግ እረኝነት ለይቶ ነው። ዳዊት በጎችን ጠበቀ እንጂ እስራኤልን እመራለሁ ብሎ አልለመነውም፣ አላሰበም። አሁንም ሳንለምነው ስለኛ ሕይወት የሚያመቻች፣ የሚበጀንን ነገር የሚመርጥ፣ የምንፈልገውን ነገር የሚያደርግ ስሙ የተቀደሰ የተባረከ ይሁንልን። ሳትጨነቁ ልባችሁ ይቀና። ከእናንተ የሚጠበቅ ብያለሁ። ልባችሁ ይቀና፣ ተንኮልን ተውት። ልባችሁ ቅን ይሁን። በሰው ዕድል አትግቡ፣ በሰው ሀብት አትግቡ፣ በሰው እንጀራ አትግቡ፣ በሰው ትዳር አትግቡ። ለእያንዳንዳችን እድል አለ፣ ለእያንዳንዳችን ስጦታ አለ። እግዚአብሔር የሰው ፊት አይቶ አያዳላም። በእውኑ እግዚአብሔር የሰው ፊት አይቶ እንደማያዳላ ተረዳሁ። የሐዋርያት ሥራ ምዕራፍ 10 ቁጥር 35 ላይ ሐዋርያው ጴጥሮስ ነው። መቶ አለቃ ቆርኔሌዎስ ሲመረጥ አየና ለመቶ አለቃ ቆርኔሌዎስ መልአኩ ወርዶ ሲያነጋግረው በ9 ሰዓት ተግቶ ሲጸልይ መቶ አለቃ ቆርኔሌዎስ ድንገት የእግዚአብሔር መልአክ ወረደና አነጋገረው። ቆርኔሌዎስ ወይ ጸሎትህ፣ ምጽዋትህ፣ በጎ ስራ ሁሉ ወደ እግዚአብሔር አድርጎልሃል ብሎ ነገረው። ተግቶ ሲጸልይ ያን ጊዜ በእውነት እግዚአብሔር የሰው ፊት አይቶ እንደማያዳላ በቅን ለለመኑት ሁሉ በጎ እንደሚሰጥ አመንኩ ብሏል ጴጥሮስ። ሐዋርያው ጳውሎስም እግዚአብሔር የሰው ፊት አይቶ አያዳላም በማለት ሮሜ ምዕራፍ 2 ቁጥር 11 ላይ ጽፎታል። የሰው ፊት አይቶ የማያዳላ ጌታ ለእያንዳንዳችን መልካም ዕድል አዘጋጅቶልናል። በዕድላችን ለመጠቀም ያብቃን። በዕድላችን ለመጠቀም ያብቃን። መጽሐፈ መሳፍንት ምዕራፍ 13 ከቁጥር 1 የሶምሶን እናት ልጅ ሳትወልድ መክና ትኖር ነበር። ባለቤቷ ማኑሄ ይባላል። ማኑሄ ሚስቱ ልጅ ስለሌላት፣ ልጅ ባለመኖሯ፣ ልጅ እንደሌላት፣ ልጅ የሌላት ሆኖ ሁለቱም ባልና ሚስቱ ልጅ ሳይወልዱ ይኖሩ ነበር። ድንገት የእግዚአብሔር መልአክ ከሰማይ ወረደና አንቺ ሴት ወንድ ልጅ ትወልጃለሽ፣ ሕፃኑ ከማኅፀን ከአንቺ ከማኅፀን ከተፈጠረ ጀምሮ ለእግዚአብሔር ልዩ ምርጥ ዕቃ ነው። ገና ሳይወለድ ነው እግዚአብሔር ያወቀው ሶምሶንን። ወንድ ልጅ ትወልጃለሽ፣ ልጁ የተቀደሰ ለእግዚአብሔር ናዝራዊ ነው። እስራኤላውያንን ከፍልስጤማውያን ነፃ ያወጣል። ፍልስጤማውያን በእስራኤላውያን ላይ ተነስተው 40 ዓመት ይቀጠቅጧቸው ነበር። 40 ዓመት አገዛዝ አጽንተውባቸው ነበር። በዛን ሰዓት ማን ተዘጋጀ? ሶምሶን ከእናቱ ማኅፀን ገና አስቀድሞ በመልአኩ ብስራት ተወለደ። አይዞሽ አንቺ የምትወልጂው የተባረከ ለእግዚአብሔር ልዩ ምርጥ ዕቃ ነው። ከእናቱ ማኅፀን ጀምሮ በራሱ ላይ ምላጭ አያርፍበትም፣ ፀጉሩን አይላጭ። ናዝራዊ ነው፣ የተቀደሰ ነው። ይልቁንስ አላት የእግዚአብሔር መልአክ፣ ልጁን ከጸነስሽው በኋላ የረከሰ ነገር እንዳትበይ፣ የወይን ጠጅ እንዳትጠጪ። ልጁ ቅዱስ ነው፣ ልጁ የተቀደሰ ነው፣ የረከሰ ነገር አትበይበት። አንድ ጋር ናቸው ወገኖቼ። አይ ነው እንግዲህ የማኑሄ ሚስት ወይም የሶምሶን እናት እንዲህ አይነት ልጅ ወልዳለሁ ትታው ልጅ በማጣቷ ምክንያት ተስፋ ቆረጠችበት ሰዓት ላይ የሚያስፈልገንን ሳንለምነው የሚያውቅ ጌታ በመስገብገብ አንድ ጊዜ ጠንቋዩ፣ አንድ ጊዜ ደብተራው፣ አንድ ጊዜ በሕክምና ዶክተር ልጅ ወልድ ይሆን ትላላችሁ። ባልና ሚስት ትሄዱና ትመረመራላችሁ። አንዱን ትወልዳለህ፣ አንዱን ደግሞ አይ በባልየው ነው ችግሩ ይላል። አንዱ ደግሞ አይ ሴትዮዋ ሚስት እች አትወልድም። ይህ እኮ ማለያየት ነው፣ ማለያየት ነው። የማይወልድ የለም በጌታ ፈቃድ። ሳራም ወልዳለች በ90 ዓመቷ። ደስ ይበላችሁ የሳራ ልጆች። እንደ ዛሬ ሁሉ የዛሬ ዓመት እመጣለሁ፣ ሚስት ሳራ ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙም ይስሐቅ ይባላል።
ዘፍጥረት ምዕራፍ 17 ቁጥር 19 ላይ ለእግዚአብሔር በውኑ የሚሳነው ነገር አለ? የማይወልደው ይወልዳል፣ ያላገባው ያገባል፣ የወደቀው ይነሳል፣ የደኸየው ይከብራል፣ የታመመው ይድናል፣ ይፈወሳል። ባህር ማዶ የተሰደደው በሐዘን ተሰዷል፣ በደስታ ይመለሳል። በእግዚአብሔር ቸርነት። በውኑ ለእግዚአብሔር የሚሳነው ነገር አለን? ዘፍጥረት ምዕራፍ 18 ቁጥር 14። ለእሱ የሚሳነው ነገር የለም። ልባችሁ ቅን ይሁን ብቻ። እሺ ወገኖች፣ ልባችሁ ቅን አድርጉት። ልባችሁ የቀና ይሁን። ይሄንን ጊዜ የከፋበት ትውልድ አታሸማቁት፣ አታስጨንቁት። ሲያርስ ውሎ እንቅልፍ ይውሰደው። በረት ከፋቹ ሌባው ለበረቱ እንቅልፍ አጥቶ ያድራል። ለሆቴሉ ዘበኛ አለው፣ ለሱቁ ዘበኛ አለው። ይህ ሁሉ ያለመግባባታችን ውጤት ነው። ያለመግባባታችን ሰው ኢታንሥእ ዘኢያንበርከ፣ ያላኖርኸውን አታንሳ ተብሏል። አትስረቅ የሚል ተጽፏል። ዘጸአት ምዕራፍ 20 ቁጥር 12፣ 13፣ 14 እስከ 16 ድረስ አትስረቅ፣ አታመንዝር፣ አትግደል፣ በሐሰት አትመስክር፣ የወንድምህን ሚስቱን፣ የእህትሽን ባሏን፣ በሬውን፣ ላሙን አትውሰድ፣ በሐሰት አትመስክር። ከኔ ጋር ናችሁ ወገኖች? በሬውን አትንካ፣ ላሙን አትንካ፣ ብሩን አትንካ፣ ገንዘቡን አትንካ፣ ሚስቱን አትንካ፣ ባሉን አትንኪ። ይሄ ሕግ በምድር ላይ ሁሉ ይሄ ሕግ በሰው ጭንቅላት ቢያድር አቤት ምድር እንዴት ትለመልም ነበር። ልማት ልማት ብቻ ከማለት ይሄ ነገር በስራ ላይ ቢውል፣ ሰው የሰውን ሀብት ባይነካ፣ ሰው በሰው መብት በሰው ዕድል ባይገባ፣ እንደየዕድላችን ብናደርግ፣ ሁላችንም ትግላችን ድህነትን ለማሸነፍ ብቻ፣ ሁላችንም ክንዳችን አንድ አድርገን ድህነትን ለማሸነፍ ብቻ ብንጸልይ ምድር ራሷ ገነት ነበር የምትሆነው። እንኳን ድህነት ሊታይ ነበር። ግን አልታደልንምና መናከስ፣ አንድ ሰው ትንሽ ከመካከል ወጣ ያለ እንደሆነ መመቅኘት፣ እድሉን መዝጋት፣ እንቅፋት መፍጠር፣ ትንሽ ብቅ ተፍጨርጭሮ በእቅድና ባላማው መከራውን አይቶ ትንሽ ጥሩ ቤት የሰራ እንደው መመቅኘት፣ እኔም ቤት ስራ የለም እኔም ልደግ የለም። ይሄ እርኩስ መንፈስ የእርኩስ መንፈስ ስራ ነው። አሁን እንደዚህ ወንቅሸት የተሰፋ የኢትዮጵያ ተራራዎች ብዙዎች ናቸው። ያማረ የተዋበ የበለጠ ተራራ ሞልቷል። ዙሪያውን ብንዞር የበለጠ ከወንቅሸት መልክዓ ምድር ያማረ ቦታ ሞልቷል። እግዚአብሔርን ለምኖ ወደ አንዱ ተራራ ገብቶ መነኩሴ ነኝ ባዩ ሌላ ገዳም እንደማቅናት ለምን ወንቅሸት ቀና? አራቱን አምስቱን ተቋማት እናፈርሳለን ሲሉ ይውላሉ። እዚህ ይምጡና ሲያፈርሱት እናያለን። መቼስ ከማፍረስ ግን መስራት ጥሩ ነበር። እኔም ወጥቼ ወርጄ እኮ ነው ይሄን እድል ያገኘሁት። እኔም እኮ ሞክሬ ነው ከዚህ የደረስኩት። ቆብን ቀሚስን አስረዝሞ የመዘጋጃ ቤት ሰራተኛ ይመስል አስፋልት ከመጥረግ ወጣ ብሎ ታሪክ መስራት ነው። ታሪክ መስራት ነው። ጨክኖ በሕይወት ቆርጦ 30 30 ክላሽ ከባህር ዳር አንስቼ ስመጣ ነው 30ቸውን አቀባብለው እንዲህ ጎድ በዛው እኔ ብቻዬን በከን በከን ስል ወንድም የለኝ በከን በከን ስል ቀጭ ሲል ተኩስ የለም ድምፅ የለም። አሁን ምን ያየሁት የሰማሁት የለኝም። ሩጫ ነው ፍጥነት ያረማመድ። ቀስ ብሎ መሄድ ራሱ ይደክመኛል። ቀስ ብሎ የሚሄድ ሰው አብሮ የሚሄድ ከሆነ ያን ጊዜ ዛልኩኝ ማለት ነው። ፍጥነት ነው። እኔ ቸኮል ቸኮል ያልኩ አይደክመኝ። እየባከንኩ እዚህ ስደርስ አልፌ ስሄድ እዛ ከዮሐንስ ጸበል አሁን እኮ 30 ጉርሼ ብፈልግህ እኮ አጣሁ ይለኛል ሰይጣን። የምንድን ነው 30 ደግሞ ለእኔ በሆነው የክትክታ ሽመል ይበቃኝ የለ። ሌላው ደግሞ ገብርኤል ጸበል ስሄድ እንደዛ አይደለም። ሰሞኑን ይሄ ወሬ ከኋላ ግን የፖሊስ መረጃ ነው የመጣው። 30ቸውን አጉርሰው ፈልገውት ነበር። ምላጩ ሲነኩት ግን አልተተኮሰበትም። በሕይወቴ ቆርጬ ጨክኜ ብቻዬን ነው። አንተም የመጣ መነኮሳቶችም የተሰበሰበ አሁን ነው። ስገባ ብቻዬን ነው የገባሁት እዚህ ተራራ። እንደዚህ ነው። የኢትዮጵያ ተራራዎች ብዙዎች ናቸው። ሞክር፣ እድልህን እየው፣ እድልህን አቅምህን እየው፣ ሞክር፣ ፈትን።
በሰው ዕድል ከመቅናት ይልቅ፣ በተሰራው ከመቅናት፣ የተሰራውን ከማፍረስ ይልቅ እንደገና ቁጥር ማብዛት፣ ታሪክ መስራት ያስፈልጋል። እግዚአብሔር የሰው ፊት አይቶ አያዳላም። ለእኔ የሰጠኝን ለአንተ መስጠት ይችላል ጌታ እንደ ልብ ቅንነት። ስለዚህ የሰማይ አባታችሁ ሳትለምኑት የሚያስፈልጋችሁን ያውቃል። የት ላይ ነው የነበርነው? መጽሐፈ መሳፍንት ምዕራፍ 13 ቁጥር 1 ላይ፣ ምዕራፍ 15፣ 14፣ 15፣ 16 ስለ ሶምሶን ይተርካል። በቁጥር 31 ላይ የሶምሶን ታሪክ ይጠራቃለልና ሶምሶን በእስራኤል ላይ 20 ዓመት ፈረደ። በሕይወቱ ከገደላቸው ይልቅ በሞቱ የገደላቸው ይበልጣሉ። ሶምሶን ፍልስጤማውያን። ዛሬ ከፍልስጤማውያን ጋር ነፍሴ ትውጣለና ምሰሶውን ሲነቀንቀው ከተሰበሰቡበት የስብሰባ ቦታ ፍልስጤማውያን ሁሉ ጨፍጭፎ እሱ ሙቶ ወገኖች ወስደው ቀብረውታል። መጽሐፈ መሳፍንት ምዕራፍ 16 ቁጥር 29፣ 30፣ 31 ላይ የተጻፈ ቃል ነው የማነብላችሁ። የማኑሄል ሚስት የእግዚአብሔር መልአክ ወርዶ ነው፣ እነሆ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ልጁ ቅዱስ ለእግዚአብሔር የተለየ ከእናቱ ማኅፀን ጀምሮ ምላጭ አያርፍበትም ከራሱ ላይ ናዝራዊ ጠጉራም ነው የሚወለደው። ፍልስጤማውያንን ያጠፋል፣ ይፈጃል። እስራኤልን ከፍልስጤማውያን እጅ ነፃ ያወጣል። ዛሬ እናንተም እንጂ ከታሰራችሁበት የሰይጣን ማሰሪያ ፈታቶ ነፃ የሚያወጣችሁ ይህን ዕድል አውቃችሁታል፣ ለምናችሁታል። እግዚአብሔር በቸርነቱ ነው በወንቅሸት ቅዱስ ገብርኤል ላይ አድሮ ከታሰራችሁበት የሰይጣን ማሰሪያ እየፈታ ትዳር የሌላችሁ ትዳር፣ ስራ የሌላችሁ ስራ፣ ጤና የሌላ ቅድም አበባዋን እዛ የመጣችሁ አበባዋን ዛሬ ቁጭ ስል አበባዋን እዛ ያበረከተችው በኋላም ስለ ጽሑፍ አነበበች። ምንድን ነው ስል እኔ የተደረገልኝን መመስከር አቃተኝ። በወንቅሸት ቅዱስ ገብርኤል አንድነት ገዳም ብዙ ነገር ተደረገልኝ። ቤተሰቦችም ሰላም የላቸውም ነበር፣ ሰላም አግኝተዋል። 3፣ 5፣ 7 እና 12 ሽማግሌ ተቀምጦ ማስማማትና ማስታረቅ አቅቶት ዛሬ ባዶ ፍንጥር እየጠጣ ይለያያል። ወንቅሸት ቅዱስ ገብርኤል አንዲት ደካማ አንድ ደካማ ከገባ ቤተሰቡ ሁሉ ሰላም። ይህ በብዙዎች ዘንድ በብዙዎች አንደበት የተመሰከረ እውነተኛ ቃል ነው። ተጠማቂው ከዚህ እንዳለ ደውለን ስናጣራ አዎ ይፋጁ ነበር፣ ይነታረኩ ነበር፣ ይጣሉ ነበር፣ ሰላም ሆነዋል። ታሞ ነበር፣ ድኗል። በአልጋ ላይ ነበር፣ ተነስቷል። እውር ነበር፣ ዓይኑ በርቶለታል። በቀደም ደግሞ ስለ ሲኦል የነገሩ ሰዎች ነበሩ። ይኖራሉ ይሆን? የወንቅሸት ጸበልተኛ አዲስ አዲስ ነው። እዚህ ላይ ቆሞ ሲናገር ሰውየው ምንድን ነው ያለው? ሴትዮይቱ እዚህ ታማ ዘመዶቻቸው አያት ቅማንቶቻቸው ሞት፣ እናንተ እድለኞች ናችሁ በወንቅሸት ገብርኤል መገኘታችሁ፣ እናንተ ከዚህ በመምጣታችሁ ከሲኦል ወጣን እያሉ እንደገና የሴትዮይቱ አያት ቅማንት የወንድ የሴት አያት ቅማንቶቻቸው ከዚህ በተቀደሰው ተራራ ላይ ሲጠመቁ ከሲኦል ወጥተው እድለኞች ናችሁ፣ በእናንተ ምክንያት ገነት ገባን። ገና ጆሮአችሁን ጭው የሚያደርግ ታምር ነው የምትሰሙ። አልጠረጥረውም ጌታዬ ፈጣሪ ነው። እንዲያውስ እንዲህ ወገኖች ያላችሁት አልስማማ ብላችሁ ነው እንጂ ያላችሁት ብትስማሙ፣ ያላችሁት ፍቅር ይኖራችሁ፣ ያላችሁት ሁሉ የሰላም ሰዎች ብትሆኑ እዚህ እኮ ከዘመናት በፊት የሞቱ ሙታን ብድግ ብድግ ሊሉ ይችላሉ። ጌታ የሚሳነው ነገር የለም። እግዚአብሔር ያለነው አልስማማለት ብለን እንኳን ሙታን ተነስተው ያለነው ፍቅር አጥተናል። ሙታን ማስነሳት ለጌታ የሚሳነው የለም። እስከ ዛላቸው እስከ መልካቸው ወጣ ብለው ቡግ ቡግ ብለው መውጣት ይችላሉ። ለጌታ የሚሳነው ነገር የለም። በፍጹም እግዚአብሔር ለምንን የምናጣው ነገር የለም። ነገር ግን የማይሆን ነው አይሆንም። ተፋጀነ፣ ተናከስነ፣ ተባላነ፣ ሰውን ሰው ጠላው፣ ሰውን ሰው ብር ይወደዳል። አይ 5 ሳንቲም አምጥቶ ድንግጥ አደረጋት። ሰው ቢወድቅ ተንዘራርቶ ሲወድቅ ሰው ተንስቶናል። ስለዚህ እንኳን ሙታን ተነስቶ ያለነው መረሻ እንጂ እንደው ተስማሙ እንጂ ሙታን ይነሳሉ። ተስማሙ፣ ፍቅር ይሆናል።
ዘመን አንድ፣ በኤልሳዕ ዘመን ሁለት። አንደኛ ሳሙኤል፣ አንደኛ ነገሥት ማለት በአንደኛ ነገሥት ምዕራፍ 17 ቁጥር 10 17 ድረስ ትመለከቱት ኤልያስ አንድ በሞት አስነስቷል። ሁለተኛ ነገሥት ምዕራፍ 4 ቁጥር 32 ላይ ኤልሳዕ አንድ አንስቷል። ሁለተኛ ነገሥት ምዕራፍ 13 ቁጥር 20 ላይ ኤልሳዕ ከሞተ በኋላ እስራኤላውያን ከሞዓባውያን ጋር ጦርነት ገጠሙ። በጦርነቱ ጊዜ የቆሰለ ቁስለኛ ሞተና ቀበሩ። ሲቀብሩት የቀበሩት የት ላይ ነበር? ከኤልሳዕ መቃብር ነበር የቀበሩት። ያ የሞተ ሰው የኤልሳዕን አጥንት ሲነካ ከሙታን ተለይቶ ተነስቷል። አስቤውም አላውቅም። ለእግዚአብሔር ለፈጣሪ የሚሳነው ነገር ስለሌለ ይልቁንስ እየነካው ነገር ዋለው እንጂ ያልኩት ነገር ሁሉ አይቀርም። እግዚአብሔር ለምን የማጣው ነገር የለም። ይህ ተራራ በሰው ትከሻ በሰው ክንድ አሁን ይቆፈራል። እዚህ ከቆምኩበት አንስቶ ወደኋላ ተራራ ነበረ። ታኅሳስ ገብርኤል በ94 ዓመተ ምህረት ጥር 5 ቀን ቅዳሴ ቤቱ ሲከበር እንዲህ ቆመን ነው መቋሚያ እግራችን እንዲህ የምትረግጥበት ደልዳላ ቦታ አልነበረ። ከዚህ በታች ገደል ነው፣ ከዚህ በላይ ተራራ ነው። ይሄን እያመጣው ወደዚህ እዚህ በላይ ሸለቆ አለ። እዚህ የተደጋጋሚ ሸለቆዎች ነበሩ። ብቅል እያለ ነበር ነው። አሁን ግን በመነኩሴ ጭንቅላት እዚህ መቅደሱን፣ ቅድስቱን፣ ቅድመ ሂደቱን እንደገና ደግሞ አውደ ምሕረቱን አስተካክሎ መጀመሪያ እንደው መቅደሱን ማስቀመጡ አይገርምም? ከተራራ ላይ መቅደሱን ከዚህ ላይ መቅደሱ ይሆን፣ ከዚህ አውደ ምሕረት ይሆናል፣ ሸለቆ ይሞላል፣ ተራራው ይናዳል። ምን አይነት ድፍረት ነው! ይሄ ምንድን ነው? ለእግዚአብሔር የሚሳነው ነገር የለም። ከሰው ሕሊና ከአእምሮ በላይ ነው። በዛን ሰዓት የመጡ የደራ ወረዳ አስተዳዳሪ ለአንድ ጉዳይ መጡ። ለስራቸው መጡና ከዚህ ላይ ቤተክርስቲያን አይሰሩም፣ አይሆኑም፣ ሌላ ወርደው ይስሩ አሉ። ተጀምሮ አይተውት ነበር። እንግዲህ ለሚያን እስኪያመቻቹልኝ ድረስ እኔ እሰራለሁ አሉ። ሌሎች መሐንዲሶችን መጥተው አይተውታል። ከዚህ ላይ ቤተክርስቲያን አይሰራም ብለው ጥለውኝ ሄዱት። ግን በመንፈሳዊ አስተሳሰብ ለእግዚአብሔር የሚሳነው ነገር ስለሌለ ዛሬ ደስ የሚያሰኝ እንዲያውም ታይቶ የማይታወቅ ስራ ተሰርቶ ሁላችን እየዳንበት እንገኛለን። ሳትለምኑት የሚያስፈልጋችሁ ያውቃል ጌታ። እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። እግዚአብሔር ቸር ነው። እግዚአብሔር ለጋስ ነው። እግዚአብሔር ሕያው ነው። የማይሞት፣ የማይሻር፣ የማይቀየር፣ የማይለወጥ፣ የሰው ፊት አይቶ የማያዳላ ጌታ። ይሄንን እባካችሁ ቸርነቱን አይታችሁ ቅመሱት። ያሰባችሁት ነገር ሁሉ ይፈጸማል። እግዚአብሔርን እኛ እኮ የሚሞት የሚበሰብስ የሚሻር ሰው አይደለም ተስፋ ያደረግነው፣ ዘላለም የሚኖር አምላክ ነው እኛ ተስፋ የምናደርገው። በዛ ነው የዘመኑ ሰዎች በእምነታችሁ መጽናት ያስፈልጋል። እንዲህ ያደረግን እግዚአብሔርን ብንለምነው ሁሉን ነገር ያመቻችልናል። መጽሐፈ መሳፍንት ምዕራፍ 11 ከቁጥር 1 ጀምሮ ዮፍታሔ በወንድሞቹ ዘንድ የተናቀ የጋለሞታ ልጅ እንደሆነ ተጽፏል። የአባቱ ልጆች አንተ የሴት ልጅ ብለው አባረሩና ሰደዱት። የአባቱን ርስት እንዳይወርስ የአንድ እናት ልጆች ተሰብስበው ዮፍታሔን ወንድማቸውን የአባታቸውን ልጅ አንተ እንጂ የተወለድክ ከውጭ ነህ፣ ስለዚህ ከእኛ ጋር ርስት አትወርስም ብለው አባረው ሰደዱት። በዛን ሰዓት ዮፍታሔ ብቻውን ኑሮውን ሲያካሂድ አሞናውያን አሕዛብ በእስራኤል ላይ ጦርነት ተነሳ። ጦርነቱ ሲነሳ እስራኤላውያን ከአሞናውያን ከአሕዛብ እጅ የሚያወጣቸው አጡ። ዮፍታሔ በተፈጥሮ ጠንካራና ብርቱ ጀግና ነበረ። እነዛ ሂድ አንተ ጋለሞታ ልጅ ብለው የሰደዱት የአባቱ ልጆችና እስራኤላውያን ሁሉ የሚያድናቸው ሲያጡ፣ ከዛ ከፍልስጤም ከአሞናውያን እጅ የሚያድናቸው የሚታደጋቸው ሲያጡ በሄደበት ሄደው ዮፍታሔ ሆይ ና እባክህ ከአሞናውያን እጅ አውጣን አሉት።
ሳትለምኑት የሚያስፈልጋችሁን መስራት የምትችሉትን የሚያውቅ ጌታ ዮፍታሔ ለካ እንዲገፋ እንዲንገላታ ከአባቱ ቤት ወጥቶ እንዲሰደድ ያደረገው ጌታ ለቸርነቱ ነው። የእሱ የአሰራር ዘዴ ሆኖ ጌታ ያ ጊዜ ሄደው ሲለምኑት እናንተ አስወጥታችሁ ርስት እንዳልወርስ ከአባቴ ሀብት እንዳልካፈል ሰደዳችሁኝ እኮ፣ አሁን የምመጣ ደግሞ እንደዛው ነው ግፍ የምትፈጽሙብኝ አላቸው። በፍጹም ከአሞናውያን ከአሕዛብ እጅ አውጣን እንጂ አንተ መሪያችን ትሆናለህ ብለው ቃል ኪዳን ገቡለት። እርሱም በፈቃዳቸው መጥቶ ጠላታቸው ድል አድርጎ እስራኤልን ነፃ አውጥቷል። ሳትለምኑት የሚያስፈልጋችሁን ነገር እግዚአብሔር ስለሚያውቅ እኔና ለእናንተ በጥበባችን በፍላጎታችን በመሻታችን ሳይሆን በቸርነቱ እኔ ምን እንደምሰራ ምን አቅም እንዳለኝ እናንተም እንዲሁ አንዱን በትዳር፣ አንዱን በምንኩስና፣ አንዱን ገዳም በማቅናት፣ አንዱን ጥበበኛ ያደርገውና ስዕል እንዲስል ሕንፃ እንዲገነባ ያደርጋል። ለሁሉም ልቅስ ለምትበልጠው ጸጋ ቅኑ የሚበልጠውን እድል ያድለን እግዚአብሔር አምላካችን። መልካም እድል ያድለን። ርዕሳችን በማቴዎስ ምዕራፍ 6 ቁጥር 8 ላይ ሳትለምኑት የሰማይ አባታችሁ የሚያስፈልጋችሁን ያውቃል በሚል ነው የተማማርነው። ሌላውን በሌላ ጊዜ እንጎበኘው እንዳስሰዋለን። አሁን ሰዓቱ ስለረፈደ ያስተማረን የመከረን አምላክ የተመሰገነ ይሁን።